ቃል እግዚአብሔር ሆነ ከተባለ እንዳልኳችሁ አስቀድሞ እግዚአብሔር አልነበረም። የሆነ ሰዓት ላይ ግን እግዚአብሔር ሆነ። እግዚአብሔር አልነበረም፣ እግዚአብሔር ሆነ። ያ ስለሚያስብል እግዚአብሔር ሆነ ሳይሆን እግዚአብሔር ነበረ። ከመች? ከዘላለሙ። ስለዚህ ስለ ቃል ሲነገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ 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 ነበረ። እንዳትረሱ። ሁሌ ይህንን ምላችሁ ቁጥር 3 ላይ ስለዚህ አርዮሳውያን ግን በመጀመሪያ ቃል ሆነ ብለው ነው የሚያስተምሩት። ይሄ ኑፋቄ ነው፣ ከየትም አላገኙትም። አርዮሳውያን መናፍቃን አሁን ላይ የይሖዋ ምስክሮች ናቸው፣ Jehovah's Witness ኦች ናቸው። በመጀመሪያ ቃል ሆነ ወይም በመጀመሪያ ቃል ተፈጠረ ብለው ነው የሚያስተምሩት። ይሄ ኑፋቄ ነው፣ በጣም አደገኛ በጌታችን ላይ የተደረገ ስድብ ነው። እዛው ቁጥር 3 ላይ ደግሞ ሁሉ በቃል ሆነ ይላል። ሁሉ በእርሱ ሆነ ወይም ሁሉ በቃል ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ይላል። ሁሉ በቃል ሆነ ማለት ሁሉ በቃል ተፈጠረ ማለት ነው። በጣም የሚያስገርመው ግን ሁሉ በቃል ተፈጠረ ማለቱ ሳይሆን እንደውም ከሱ በላይ ደግሞ የሚያስገርመን ከተፈጠረውም ይላል ወይም ከሆነውም አንዳችስ እንኳ ያለ እርሱ ያለ ቃል አንዳችስ እንኳ ከተፈጠረ ውስጥ የተፈጠረ የለም። ያለ ቃል የተፈጠረ አንድስ እንኳ የለም። ከተፈጠሩት ሁሉ ከተባለ እንግዲህ ምንም exception ነው ማለት without exception ከሆነ ወልድ ራሱ አርዮሳውያን ፍጡር ነው ስለሚሉ ራሱን በራሱ ፈጠረ ሊያስብል ነው። ምክንያቱም ከተፈጠረው ውስጥ ከተፈጠረው አንዳች እንኳን ከሆነው ሁሉ ከተፈጠረው ሁሉ አንዳችስ እንኳን ያለ እርሱ የሆነ የለም ስለሚል ይሄ በአርዮሳውያን ምንፍቅና መሰረት ወልድ ራሱን በራሱ ፈጠረ ያስብላል። ይሄ ደግሞ absurd ነው። የትኛውም አካል ራሱን በራሱ መፍጠር ስለማይችል ስለዚህ ወልድ የመጀመሪያው ፍጥረት አይደለም። መጽሐፈ ምሳሌ ምዕራፍ 8 ላይ የተነገረው ቃል ከ Septuagint ኡ አንጻር ፈጠረኝ የሚል ቃል አለ። ያ ፈጠረኝ የሚለው ቃል ግን የመንገዱ መጀመሪያ አድርጎ ስለሚል የምን አይነት መንገድ? የድህነት መንገድ፣ ለድህነት ስለሚመጣ ከዛ አንጻር ስጋን ይነሳልና ቃልም ስጋ ሆነ ስለሚል ያ ሰው በመሆኑ የሚፈጸም ነው። በቃ ሀሳቡ ያ ነው በአጭሩ። ለማንኛውም ለአርዮስ በዚህ መልኩ ተመለሰለት እና በመጽሐፍ ቅዱሳችን ላይ በዚህ በቆላስይስ መልእክቱ ምዕራፍ 1 ቁጥር 15 ላይም ቅዱስ ጳውሎስ ምን ብሎ ተናግሮ ነበረ? ይህንን ይዙና አባቶቻችን በምን መልኩ አብራሩ? እሺ አንዴ ቆላስይስ okay አንዴ እሺ ምን ነበር? Okay ቆላስይስ እሺ ቆላስይስ ምዕራፍ 1 ቁጥር 15፣ ምዕራፍ 15 ላይ እንዲህ ይላል። እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትን እርሱም የማይታይ አምላክ ምሳሌ ነው ይለውና ጌታችን ኢየሱስን የሚታዩትና የማይታዩት ያው የሚታይም የሚታይ አለ፣ አዎ አለ። ያው እኛ ራሳችን እንታያለን እና የሚታዩ ነገሮች አሉ፣ matter የሆኑ ነገሮች በጣም ብዙ አሉ። የሚታየውም ሆነ የማይታይም ቢሆን የሚታዩትን የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ፣ በጣም እኮ ነው የሚያስገርመው። በሰማያትና በምድርም ያሉት ሁሉ በእርሱ ተፈጥረዋል። እርሱ የማይታይ አምላክ ምሳሌ ነው ተብሎ የተነገረለት ጌታችን ኢየሱስ ነው። ከላይ ከፍ ብሎ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ያ የፍቅሩ ልጅ የተባለው እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም አለቅነት ቢሆን ዙፋናት ወይም ስልጣናት ወይም በሰማያትም በምድርም ያሉት ሁሉ በእርሱ ተፈጥረዋልና ይላል። በማን? በእርሱ። የሚታየው የማይታየው በሰማያም በምድርም ያለው ሁሉ አለቅነት፣ ስልጣናት፣ ዙፋናት፣ ጌትነት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ የተፈጠረው በእርሱ ነው፣ በወልድ። ስለዚህ ስለ ፍጥረት ሲናገር ፍጥረት ይላል ወይም ተፈጠሩ ይላል፣ ተፈጠሩ ይላል፣ ፍጥረት ይላል። ስለዚህ ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት እርሱ ምንድን ነው አለ? የተፈጠረ ነው። ከፍጥረት ሁሉ በፊት የተፈጠረ ነው። አርዮሳውያን መናፍቃን እንደዛ ነው የሚሉት። ግን ጳውሎስ ሲናገር ስለ ፍጥረት ሲናገር ተፈጠሩ ተፈጠሩ ብሎ ልክ ልጁ ላይ ሲደርስ ግን ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት በኩር ነው። እንደውም አንዳንዶች አይ እሱማ ቅዱስ ሚካኤል ነው ይላሉ። ኢየሱስን ሚካኤል ነው ይላሉ። ግን ጌታችን ኢየሱስ የቅዱስ ሚካኤል ጌታ ነው። አምላከ ሚካኤል ነው፣ መልአክ አይደለም ኢየሱስ። ለዛ ነው በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ የሚለው። የእግዚአብሔር መላእክት ሁሉ የሚሰግዱለት ይህ ጌታ ነው፣ አምላክ ነው።
ፈጣሪ ነው። ስለዛ አሪዮስ እንዲህ ያለ ትምህርትን በየቦታው ሲያዛባ ሲያስተላልፍ ከሆነ ሰዓት በኋላ ቤተክርስቲያናችን ጉባኤ ያደረገች። የመጀመሪያውን ታላቁን የዓለም አቀፋዊ ጉባኤ የኒቂያ ጉባኤ ይባላል። በኤዥያ ማይነር ውስጥ የሚገኝ ቦታ ላይ እንደዚህ ጉባኤ ተደረገ። 325 ዓመተ ምህረት ላይ ጉባኤ ተደረገ። ከተለያየ የዓለማችን ክፍሎች እረኞች መጡ። Okay፣ በቤተክርስቲያን ውስጥ ያሉ የቤተክርስቲያን እረኞች ልክ ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የተናገረው እንደተመዘገበው ማለት ነው። ምን የሚለውን? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ፣ እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ተብሎ የለ? ጳጳሳት ማለት እረኞች ማለት ነው። እና እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። ስለዛ ቤተክርስቲያን መጠበቅ አለባት። ትምህርቷ በምን መልኩ የሚጠበቀው? አዲስ ትምህርት በመፈልሰፍ ሳይሆን ከጥንት ጀምሮ የመጣውን አንስቶ በማሳየት። ስለዛ በ325 ዓመተ ምህረት ልክ እንዲህ አይነት ኑፋቄ ሲነሳ ኧረ ይኸው ብለው ከቅዱሳት መጽሐፍት አጣቅሰው፣ plus መጽሐፍ ቅዱስ ብቻ ምናምን ሳይሆን ደግሞ አባቶቻችንም ደግሞ ያቆዩልን ትምህርት ይሄ ነው የሚለውን ይዘው ወጡ እና ጉባኤ የተደረገ ይኸው ትምህርታችን ይሄ ነው አሉ። ስለዚህ አሁን ቤተ ክርስቲያን የክርስቶስ ኢየሱስን አምላክነት እንደ አዲስ እዚያኔ አታውጅም ወይ አስቀድሞ እንደዚህ አይነት ትምህርት ሳይኖር ይዛ መታ መስጠት አትችልም። እንደዚህ አይነት ባይዚ ስልጣን የላትም ቤተክርስቲያን። ቤተክርስቲያን እንደዚህ ያለ ስልጣን የላትም። እንዴት ያለ ስልጣን? አስቀድሞ ሃይማኖት ያልሆነ ነገር፣ አስቀድሞ አስተምህሮ ያልሆነ ነገርን በቃ አስተምህሮ አድርጌዋለሁ አትልም። Okay፣ አስቀድሞ አስተምህሮ ያልሆነ ነገርን አስተምህሮ ነው በቃ ይሄ አትልም። እንደዚህ አይነት ስልጣን የላትም ቤተክርስቲያን። ቤተክርስቲያን ያላት ስልጣን ምኑ ጋር ነው ከተባለ በዋናነት ከትምህርት ጋር በተያያዘ ከጌታ አንድ ጊዜ የተቀበልነው አስተምህሮ ይሄ ነው ብላ ትክክለኛውን ከስህተቱ ትለያለች። Okay፣ ከስህተቱ ትለያለች። ቅዱሳት መጽሐፍት ላይም ልክ እንደዛ ነው። ይሄ ትክክለኛ ነው፣ ይሄ ደግሞ የሌሎች የመናፍቃን መጽሐፍ ነው ብላ ትለያለች። ትምህርት ላይም ትክክለኛው ከጌታ የተቀበልኩት በታሪክ ውስጥ የመጣው አስተምህሮዬ ይሄ ነው። አይ አንተ ደግሞ እኔማ እንደው የሚመስለኝ መጽሐፉን ብቻ ይዤ አንብቤ ይኸው እዚህ ይሄ እግዚአብሔር ቃል አለልኝ ብለህ ራስን ሸውደህ ይሄ እኔ እንደው የመጣልኝ ትምህርት ለእኔ ለጭንቅላቴ ተስማማልኝ ይሄ ነው ካልክ ራስን ችለህ ትሄዳለህ። ቤተ ክርስቲያን ግን ትልቅ ስልጣን አላት፣ ትልቅ authority አላት። ምን ላይ? ከጌታ የተቀበልኩት ትምህርት ይሄ ነው ብላ የማሳየት። የቷ ቤተ ክርስቲያን? ዓለም አቀፋዊቷ ቤተ ክርስቲያን። ስለዚህ ይሄ ጉዳይ ሲነሳ የአሌክሳንድሪያ ቤተክርስቲያን የግብፅ ማለት ነው፣ እነ ቅዱስ አትናቴዎስ የነበሩበት፣ እነ እለእስክንድሮስ የነበሩበት ብቻዋን ያቺ ቤተክርስቲያን ብቻ ተሰብስባ እዛው ቤተክርስቲያን ላይ የሆነ ነገር አላደረገችም። በዓለም አቀፍ ደረጃ ይታይ ነገር ተባለ። በዓለም አቀፍ ደረጃ መጣ። ስለዛ የሚታየው ቅዱስ ትውፊት ዓለም አቀፋዊ ነው። አይቷል። Local ትውፊት ብቻ ማለት ነው። ዓለም አቀፋዊ የሆነ ትውፊት አለ። መመዘኛ እየተሰማ ነው guys ወይስ መሀል መሀል ላይ ይቋረጣል? እዚህ ጋር መሀል መሀል ላይ የሆነ ነገር እንትን ይለኛል።
ምንም አልተቆራረጠ። ቀጥላል።
እሺ። እና በዓለም አቀፍ ደረጃ ጉባኤ ተደርጎ በቃ ትምህርቱ ያው ተነገረ። ምን የሚል? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ ደግሞ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አሁን እነሱም ደግሞ ምን አሉ? ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ እናምናለን። ስንት ልጅ? አንድ ልጅ፣ ብቸኛ ልጅ። Okay፣ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትም የተመላ ነው። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከትን እንዲል መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል እንደተባለ ማን እስኪሰጥ ድረስ? አንድያ ልጁን እስኪሰጥ ድረስ። Okay፣ በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በማን? በአንዱ በእግዚአብሔር ልጅ፣ ብቸኛ ልጅ ነው ኢየሱስ። ስለዛስ አንድ የአብ ልጅ በሚሆን በአንድ ጌታ ኢየሱስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ተባለ። አብ እውነተኛ አምላክ ነው። እውነተኛ አምላክ ይሁን ከአንተን ብቻ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ ጌታ ኢየሱስ ሲናገር ዮሐንስ 17 ቁጥር 3 ላይ። አብ እውነተኛ አምላክ ነው። ይህ ወልድ ደግሞ የሚገኘው ከአብ ስለሆነ ከእውነተኛ አምላክ የተገኘ እውነተኛ አምላክ አይተዋል። አብ የተፈጠረ ነው ያልተፈጠረ? ያልተፈጠረ። ያልተፈጠረ ስለሆነ አብ ከዚህ ከአብ የሚገኘው ወልድም ያልተፈጠረ ነው። ምክንያቱም የሚገኘው በባህሪ ነው። Okay፣ አብ ፈጥሮት ሳይሆን ቀጥታ የሚገኝ ነው፣ በመወለድ ከአብ የተገኘ ልክ ከአንተ ውስጥ ቃልህ እንደሚገኝ Exactly ልክ እንደዛ ላይሆን ይችላል፣ ግን ልክ እንደዛ ማለት ነው። እንደ ምሳሌ ወይም ደግሞ ከፀሐይ ብርሃኑ እንደሚወጣ ልክ እንደዛ እና ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ብለው ሆሞሲዮስ የተባለውን ቃል እንግዲህ ይኸው አስቀምጡልን። ሆሞሲዮስ የሚለው ቃል ጥንት ላይ ቤተክርስቲያናችን ውስጥ መናፍቃን ይጠቀሙበት ስለነበረ no ይህን ቃል አንጠቀምም ተብሎ ነበር። በኋላ ግን ሆሞሲዮስ የሚለው ራሱ ቃል ደግሞ ጥቅም ላይ ይውላል። በአግባቡ ከሆነ ቃላት ጥቅም ላይ ይውላሉ፣ በአግባቡ ከሆነ። ለማንኛውም ከአብ ጋር አንድ የሆነ፣ consubstantial ማለት በባህሪ አንድ የሆነ ማለት ነው። በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው የሚል ነገርን ያስቀምጣል። ስለዛ መንፈስ ቅዱስ ጌታ እንደሆነ ከጥንት ጀምሮ ትምህርቱ አለ፣ በቅዱሳት መጽሐፍት ላይ አለ። ሶስቱን ሰጡ። ልክ እንዴት መሰላችሁ? ለምሳሌ ዝም ብዬ አንድ ጥቅስ ልስጣችሁ። ሐዋርያት ሥራ አንደኛ መንፈስ ቅዱስ ከአብና ከወልድ ጋር በአንድነት ስም በሚል ቃል ተያይዞ ተነግሮለታል። ልክ አብ አምላክ ነው፣ ወልድም አምላክ ነው። Of course የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ብሎ የለ ጌታችን ኢየሱስ። በማን ስም እያጠመቃችኋቸው? በእግዚአብሔር ስም፣ በአብ በወልድና በመንፈስ ቅዱስ ስም። ሰው ተጠምቆ የሚድነው በእግዚአብሔር ስም ሲጠመቅ ነው እንጂ በፍጡር ስም አይደለም የምትጠመቀው። ሰው በአብ በወልድ እና በመንፈስ ቅዱስ ስም፣ ስሞች አይልም፣ ስም ስም በሚለው ቃል ሶስቱን አካላት አንድ አድርጎ ይይዛል። ስለዛ መንፈስ ቅዱስ ፍጡር ቢሆን ፍጡር ከፈጣሪው ጋር በአንድነት ስም ተብሎ ያውም አብሮ ደግሞ በእነሱ ስም ደግሞ ተቀላቅሎ ለመጠመቂያነት እንኳን ሊያገለግል በፍጹም አይችልም። ከዛ አንጻር ማየት ትችላላችሁ። እንዲሁ ግን ሐዋርያት ስራ ላይ እንደምታውቁት ሐዋርያት አስቀድሞ እንግዲህ ቤተክርስቲያን እንደተመሰረተች አካባቢ በምን መልኩ ነበር የሚኖሩት? ሁሉም እየተሰባሰቡ ያላቸውን ገንዘብ እያመጡ ሁሉም ተመሳሳይ ኑሮ ይኖሩ ነበረ እና በዛን ወቅት ላይ ሐናንያ አንድ ነገርን አደረጉ። ምን አደረጉ? መሬት ሽጠው ከዛ ላይ አስቀሩ። እንዲህ ይላል። Okay፣ የት አለ? Okay። ሐናንያም የተባለ አንድ ሰው፣ እሺ፣ ምዕራፍ 5 ነው ቁጥር 1 ላይ ሐናንያም የተባለ አንድ ሰው ሰጲራ ከተባለች የመንፈስ ቅዱስን አምላክነት ዝም ብዬ at least አንድ ነገር ላሳያችሁና አለፍ ብዬ ነው። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። መሬት ሸጠና እሺ፣ ሚስቱም ደግሞ ስታውቅ፣ ሚስቱ ታውቃለች እያወቀች፣ ሚስቱም ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። አሁን እንግዲህ ሲጀምር የራሱ ነው፣ ያስገድደውም አልነበረም። ግን እንደዚህ አይነት ኑሮን ከጀመሩ በኋላ ግን እንደዚህ አይነት ነገርን መስራት ጀመረ። እሺ okay፣ አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስ ግን እንደዚህ አለው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን መላ አለው። ማንን ታታልል አለ? መንፈስ ቅዱስን እንዳትረሱ። ያታለለው የዋሸው ማን ነው? መንፈስ ቅዱስን ነው። መንፈስ ቅዱስን ነው። መንፈስ ቅዱስን ታታልልና ከሽያጩ ታስቀር ዘንድ ሰይጣን በልብህ ስለምን መላ? ሳትሸጠው ያንተ አልነበረም ወይ? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? ይልና እግዚአብሔርን እንጂ ሰውን አልዋሸህም አለው። መጀመሪያ ማንን ነው ያታለልከው ወይም ማንን ነው ያሸው ብሎት ነበር? መንፈስ ቅዱስን። ሰው መንፈስ ቅዱስን ዋሽተሃል፣ መንፈስ ቅዱስን አታልሃል። ያታለልከው ያ ቅዱስ መንፈስ ደግሞ ሰው አይደለም እግዚአብሔር እንጂ። ስለዚህ ሞተ። ሐናንያ ሞተ። ሚስቱን መጣች፣ ሞተች። ባልሽን ተከተዩ ተባለች፣ ሞተች። እና እንደዚህ አይነት መቅሰፍት ደግሞ ይወርዳል። ለማንኛውም መንፈስ ቅዱስ ሰው ሳይሆን እግዚአብሔርን እንጂ ሰውን አልዋሸህም ተባለ። ያታለልከው መንፈስ ቅዱስ ነው ተብሎ ነበር። ለማንኛውም የመንፈስ ቅዱስ አምላክነት በሌሎችም በብዙ ማስረጃዎች ተቀምጠዋል። ለማንኛውም ግን እንዲህ ያለ ነገርን በጉባኤ ቁስጥንጥንያ ደግሞ ተሰጠ። አብሮ ደግሞ እና አቡሊናሪዎስ ነገረ ክርስቶስ ላይ አንዳንድ የተናገሯቸው ነገሮች ነበሩ። እርሱ ምን የሚል ነው? እንደው ወልድ ስጋ ነሳ እንጂ ማለት አቡሊናሪዎስ የ trichotomy ነገር ነው የሚያስቀምጠው። ስጋ፣ ነፍስ እና መንፈስ ብሎ ያስቀምጥና ነፍስን የሚያው ልክ እንስሳት ላይ እንዳለው አይነት አድርጎ ያስቀምጣል። Anyway ስለዛ መንፈሱን ይክዳል ማለት ነው። አልተዋህደም የሚለውን እዛ መንፈስ የሚለው ልክ ከ rational ነፍስ ጋር ከአዋቂት ነፍስ ጋር የሚገናኝ ነው። ለማንኛውም በአጭሩ ግን ለእናንተ ለመግለጽ ነፍስን አልተዋሃደም ማለት አቡሊናሪዎስ ተነሳና አይ ቃል ሲመጣ ስጋን ነው የነሳው የተዋሃደው እንጂ ነፍስን አልተዋሃደም፣ ነፍስን አልተዋሃደም። በነፍሱ ቦታ መለኮት እንደ ነፍስ አገለገለችለት የሚል ነገርን አስቀመጠ። ይሄም እዛው ጉባኤ ላይ መልስ ተሰጠበት። በተለይ እነ ቅዱስ ጎርጎርዮስ ዘእንዚናዙ በጣም famous የሆነ አንድ አባባል አሉ አይደለ? ያልነሳውን አላዳነውም የሚል ቃል፣ ያልነሳውን አላዳነውም። የነሳው ስጋን ብቻ ከሆነ እና ነፍስን ካልነሳ አዳም እንግዲህ ሲወድቅ የወደቀው ይላል ጎርጎርዮስ ዘንዚናዙ በስጋም በነፍስም ነው። እንደው ስጋው ብቻውን ወድቆ ነፍሱ ያልወደቀች አይደለችም። ስጋውም ነፍሱም የወደቁ ናቸው። ስለዚህ በስጋም በነፍስም ከወደቀ መፈወስ የሚያስፈልገው ስጋው ብቻ አይደለም፣ ነፍሱም ጭምር ናት። ቃል መጣ፣ አምላክ መጣና ተዋሃደ። ያዳነው ወይም የፈወሰው የተዋሃደውን ነው። ስጋን ብቻ ነስቶ ተዋሃደ ከተባለ ግን ነፍስን አልተዋሃደም እና ነፍስን ካልተዋሃደ ነፍስ አልተፈወሰችም፣ አልዳነችም ማለት ነው። እስካሁንም ድረስ የስጋ ድህነትን ብቻ አገኘን እንጂ የነፍስን ድህነት አላገኘንም ያስብላል የሚል ነገርን ይመልስለታል። እነዚህ ሰዎች የተወሰነ ማስረጃ ይቀርባሉ። ልክ ለምሳሌ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ቃልም ስጋ ሆነ። ስጋ ሆነ ስለሚል ስጋ ነው የሚለው ነፍስ የለውም። ስጋ የሚለው እነሱ እንደ ነፍስ የሌለው ዝም ብሎ ቆዳ አድርጎ አሰቡት እና አቡሊናሪዎስ አታ ስጋ ሆነ ስለሚል ማለት ነው። ይሄንን ግን መለሱ አባቶች በምን መልኩ? ለምሳሌ የኢዩኤልን መጽሐፍ ይጠቅሱና ምዕራፍ 2 ላይ ያለውን ቁጥር 38 ላይ በዘመን ፍጻሜ እግዚአብሔር መንፈሴን በስጋ ሁሉ ላይ አፈሳለሁ ብሎ የለ፣ በስጋ ሁሉ ላይ ወይም የአማርኛው ሲተረጉመው ስጋ በለበሰ ብሎ ነው የሚተረጉመው። Anyways ቀጥተኛው አተረጓጎም በስጋ ሁሉ ላይ ነው። በስጋ ሁሉ ላይ መንፈሴን አፈሳለሁ ሲል በስጋ የሚለው ነፍስ የሌላቸው ስጋዎችን እየመረጠ ያፈሳል ማለት ነው? በፍጹም አይደለም። ስጋ የሚለው ሰው የሚለውን አመልካች ሆኖ የሚገባ ነው በማለት ሰውነቱን ያሳያል። ነፍሴ ተጨነቀች የሚሉ የክርስቶስን ንግግሮች፣ okay፣ ነፍሴ ታወከች፣ ተጨነቀች የሚሉ ንግግሮችን እያነሳ ኧረ ነፍስማ አለው ብሎ ያስቀምጠዋል። በመስቀል ላይም አባት ሆይ ነፍሴን ተቀበል ብሎ ደግሞ ሲጣራ አይተነዋል። አረ ክርስቶስ ነፍስንም ተዋህዷል። ባይዋሃድማ ባላዳንን ነበር። እና ሁል ጊዜ አባቶች የሚነሱ ምንፍቅናን ከድህነት አንጻር እያደረጉ መልስ ይመልሳሉ። የአሪዮስ ሰዓት ወልድ ፍጡር ከሆነ ፍጡር ፍጥረታትን አያድንም፣ ማዳን አይችልም። Okay፣ ራሱ ፍጡር ከሆነ እና ሰው ሆኖ ከመጣ እንደውም እሱ ራሱ መድኃኒት ያስፈልገዋል። በዚህ በቁስጥንጥንያ ጉባኤ ላይም ነገረ ክርስቶስ ላይ ወልድ ስጋን ብቻ እንጂ ነፍስን ካልተዋሃደ እንግዲህ የዳነው በስጋ ብቻ እንጂ በነፍስ አይደለም፣ ያልነሳውን አላዳነውም ነው። Okay፣ የወደቅነው ደግሞ በስጋም በነፍስም ነው። የወደቀውን ነሳው፣ okay፣ አነሳው፣ ከፍ ከፍ አደረገው ስጋንም ነፍስንም። እና እንዲህ ያለ ትምህርትን አስተላለፈች ቤተክርስቲያናችን። አስቀድሞ ያልነበረ አዲስ ነገር ነው የሰጠችው? በፍጹም። ከጥንት ጀምሮ የመጣው በቅዱሳት መጽሐፍት የተገለጠው ጌታ ቀጥታ ለቅዱሳን አንድ ጊዜ የተሰጠውን ፍጹም የሆነውን ሃይማኖትን፣ ፈጽሞ የተሰጠውን ሃይማኖትን እርሱን ነው ይኸው ሃይማኖቱ ላይ የተሰጠችው። ታዲያ እዚህ የቁስጥንጥንያው ጉባኤ ላይ የእምነት መግለጫው ላይ ስለ መንፈስ ቅዱስ እንደዛ ከተናገሩ በኋላ በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን፣ እርሱም በነቢያት አድሮ የተናገረ ነው ይልና ቀጠል አድርጎ ደግሞ አብሮ አለ ምን የሚል ምንድነው? ሐዋርያት okay፣ አንዲት ቅድስት ኩላዊትና ሐዋርያት በምትሆን ቤተክርስቲያን እናምናለን። One Holy Catholic and Apostolic Church ማለት ነው። አንዲት ቅድስት ዓለም አቀፋዊት ወይም ኩላዊት እና ሐዋርያዊት በምትሆን ቤተክርስቲያንም እናምናለን አሉ። ስንት በምትሆን ቤተክርስቲያን? አንዲት። ያቺ አንዲቷ ቤተክርስቲያን ቅድስት ናት። ያቺ አንዲቷ ቤተክርስቲያን ዓለም አቀፋዊት ናት። አይተዋል። ያቺ አንዲቷ ቅድስቷ ዓለም አቀፋዊት ቤተክርስቲያን ደግሞ ሐዋርያዊት ናት። ቤተክርስቲያናችን እቺ ናት። አይተዋል። እቺ ናት። አንዳንድ ጊዜ local church ምናምን ስል ቅር የሚለው ሰው አለ። Local church ኦች አሉ። እሺ፣ ለተለያየ ጉዳይ ለአገልግሎትም እንዲመች ይኸው የኢትዮጵያ ቤተክርስቲያን ትኖራለች፣ የግብፅ እና የሌሎችም በተለያየ ዓለማችን ክፍል ላይ ያሉ የእነሱ local አብያተ ክርስቲያናት ይኖራሉ። ግን ሁላችንም ሩጫችንን የጨረስን ማነው ሩጫ ላይ ያለን እኛ አሁን ሩጫ ላይ ያለን ምድር ላይ ያለን ሩጫችንን የጨረሱ ቅዱሳን ራስ የሆነው ኢየሱስ ሁላችን ደግሞ ቤተክርስቲያንን ለዛ ቤተክርስቲያን ራስ ኢየሱስ ነው እና ይህች ቤተክርስቲያን ሐዋርያዊት ናት። ይህች ቤተክርስቲያን አንዲት ናት። ይህች ቤተክርስቲያን ቅድስት ናት። ይህች ቤተክርስቲያን ደግሞ የአንድ ሀገር ብቻ አይደለችም። የኢትዮጵያዊ ይለያል የሚባል አስተምህሮ አሁን ዶግማ አሁን የለንም። Okay፣ አገላለጽ ሊኖር ይችላል አሮ ነው። በአስተምህሮ ደረጃ ግን የግብፅ ይለያል የሚባል የለም። በቃ በአስተምህሮ በዶግማ ደረጃ አንዲት ቤተክርስቲያን ያለችን እዛች ቤተክርስቲያን ውስጥ ሁሉም አሁን ያልኳቸውን ይቀበላሉ። አለቀ። እና በዚህ ቤተክርስቲያን እናምናለን። አይተዋል። ሁሌም confess የምታደርጉ ስትጸልዩ ይህንን ትጸልዩት የለ ጸሎተ ሃይማኖትን በጸለያችሁ ቁጥር ነው confess የምትመሰክሩት። በዚች ቤተክርስቲያን እናምናለን እያላችሁ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በሆነች ቤተክርስቲያናችን እናምናለን እያላችሁ ሁሌም እንድትጸልዩ ታደረገች። ከዛም ቤተክርስቲያናችን እንደዛ አለና ከዛ በኋላ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን አሉ። በአንዲት ጥምቀት እናምናለን ሲሉ ጥምቀት አንድ ጊዜ ብቻ ነው በሚል ብቻ አይደለም። By the sense ኡ እሱ ብቻ ሳይሆን አዎ ጥምቀት አንዲት ናት። እሱ ብቻ ደግሞ ሳይሆን ቤተክርስቲያን አንዲት አይደለች።
የሚያድነውም ጥምቀት አንዲቷ ጥምቀት ብቻ ናት ነው። ምክንያቱም መናፍቃን ለራሳቸው ምንፍቅናቸውን እያስተማሩ እዛ ያጠምቃሉ። ጥምቀትን አይክዱም፣ ለኃጢአት ስርየት ነው ይላሉ። Then አዎ የኃጢአት ስርየትን ይሰጣል ብሎ ስለሚሰብኩ በፍጹም ያለችው ቤተክርስቲያን አንዲት ናት። አንዲት ቅድስት ምንድነው ዓለም አቀፋዊትና ሐዋርያት ቤተክርስቲያን አለች። ለኃጢአት ስርየት የሚሆነውም አንድ ጥምቀት አለ በዚች ቤተክርስቲያን ውስጥ የሚሰጥ። ከዚህ ቤተክርስቲያን ውስጥ ውጭ ያለ ሌላ ጥምቀቶች ለድህነት አይሆኑም፣ አይሆኑም። አይተዋል። ስለዛ ሁሉም ሰው እየተጠመቀ እዚች ቤተክርስቲያን ውስጥ ነው መጨመር ያለበት። ከዚች ቤተክርስቲያን ውጭ የሆኑ ሰዎች ቢያጠምቁ ወዴት ነው የሚጨምሩ? ወደዚህ አይደለም፣ ወደ ራሳቸው ነው የሚጨምሩ። ስለዛ ከጌታ አካል ውጭ ነው፣ አትድንም። ስለዛ አንዲት ጥምቀት ሲል እሱንም ጭምር ያካትታል። እንደዛ አሉ። Then ቀጠል አድርገው በሙታን ትንሣኤ ደግሞ እናምናለን። Okay፣ እዚህ ጉዳይ ላይ የነ ቄርሎስ ማለት ነው። እና ቄርሎስ በጣም የተደነቀ ሰው ነው። ቅዱስ ቄርሎስ በጣም የሚያሳዝነው ምንድን ነው? በውጭ ዓለም በዛ ደረጃ ስራዎቹ ምናምን ልክ እንደ ሌሎቹ አባቶች በደንብ ይወጡለታል። ለምሳሌ የፊሊፕ ሻፍን edition፣ ፊሊፕ ሻፍ የአባቶችን ትምህርት ያዘጋጀው ሰው ማለት ነው። ሲያዘጋጅ በጣም በርካታ volume ኦች አሉ። Ante-Nicene Fathers ተብሎ ከኒቂያ ጉባኤ በፊት የነበሩ አባቶች፣ Nicene and Post-Nicene Fathers ተብሎ የኒቂያው ጉባኤ ሰዓት የነበሩ አባቶችና ከዛ በኋላ የመጡ አባቶች፣ እነሱ ሁሉ የእነሱን ሁሉ አባቶች የተለያዩ እንግዲህ የተመረጡ ስራዎቻቸው እንደዚህ ተዘጋጅቶ የቅዱስ ቄርሎስን ግን አላካተቱትም። እና ቅዱስ ቄርሎስ ድንቅ አባት፣ የሚገርም የሚገርም theologian ነው። የሚገርም theologian ነው። Anyways ስለ ክርስቶስ ተዋህዶ እንዴት እንደሆነ ምናምን እሱ አስረዳ። ውህደቱ okay፣ ክርስቶስ አዎ ፍጹም አምላክ ፍጹም ሰው ነው፣ ግን አይከፋፈልም። አምላክ ስጋን የራሱ አድርጎታል። የራሱ ካደረገው በኋላ ነጠለ ስጋው እንደዚህ ነው፣ ነጠለ ቃሉ ደግሞ እንደዚህ ነው አይባልም። እና እነ ንስጥሮስ ርቀው ሄደዋል ብዙ። Even ሊቀ ካህናት ሲሆን ራሱ ሰውነቱ ነው ሊቀ ካህናት የሆነው፣ ቃል ሊቀ ካህናት አይደለም ብሏል። ለዛ ነው by the way ቃለ ግዘቱ ላይ አይታችኋል። 11ኛው ቃለ ግዘት ላይ የኤፌሶን ጉባኤ ላይ የሚጸደቀው ላይ ማለት ነው። ሊቀ ካህናት ሲሆን ስጋው ብቻ ነው ምናምን የሚሉ የተወገዙ ይሁኑ የተባለው ለዛ ነው። አስቀድሞ ንስጥሮስ እንደዛ ያስተምር ስለነበር ነው። እና ቃል ስጋን ተዋሃደ፣ በቃ ስለተዋሃደ እርሱ ሊቀ ካህናት ሆነ፣ ለሁላችን ሊቀ ካህናት ሆነን። ስለዛ ስጋው ብቻ ነው የሚል አይደለም። ስጋው ከመለኮቱ ተነጥሎ የሆነ ስጋው inferior ሆኖ የበታች ሆኖ ስጋው የሆነ ስራዎችን የሊቀ ክህነትን ስራ የሚሰራ መለኮት እንደዛ አይደለም። አንድ ነው ኢየሱስ፣ አለቀ። የትኛውም የተሰራ ስራ የሚሰራው ስግው ቃል በሆነው በክርስቶስ ነው። ስለዛ ሲዋሃድ አሁን እንግዲህ የቃል ገንዘብ አለ፣ የስጋ ገንዘብ አለ። ውህደቱ ላይ የቃል ገንዘብም የስጋ ገንዘብም አይጠፉም። Okay፣ ፈጣሪነት ፍጡርነት ወይም ኢፍጡርነት አለመፈጠርም መፈጠርም አይጠፉም። በቃ አለቀ። ውህድ በሆነው ውስጥ። እና anyways እንደዚህና መሰል ነገሮችን ይዞ እንደዛ ይላል። By the way ቅዱስ ቄርሎስ On the Unity of Christ መጽሐፍ አለው። ጋበዝኳችሁ፣ ሁላችሁም አንብቡት። የጥያቄና መልስ ጥያቄና መልስ አይነት ነገር ነው ጽሁፉ። On the Unity of Christ አንድ የሚጠይቅ አለ። ንስጥሮሳዊ የሆኑ ሀሳቦችን እንዲህ እንዲህ ይላሉ እነሱ፣ እንዲህ እንዲህ ይላሉ እነ ንስጥሮስ እያለ የሚጠይቀው ሰው አለ። A B B A B A B A B እያለ ይቀጥላል። ማን ነው? ቅዱስ ቄርሎስ አንዱን፣ ያኛው ጥያቄው አንዱን ይይዝና ቅዱስ ቄርሎስ የሚጠይቁትን ይመልሳል፣ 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 ይመልሳል። እና እዛ ውስጥ አንድ የተናገረው ነገር አለ። ከሁለቱም የሆነ አንድ ባህሪ ነው። ስለዚህም በክርስቶስ ብቻ አለ የሁለቱም ባህሪያት ሁሉ ገንዘቦች በእርሱ ይታያሉ፣ ይገለጣሉ፣ ጸንተው ይኖራሉ ይላል። ሁሉ ነው የሚለው፣ ሁሉ ገንዘቦች፣ አንድም የሚጠፋ የለም። አሁን እንግዳ የሆነ ትምህርት የሚያስተምር ሰው ሊኖር ይችላል። አይ ፍጡርነቷን አጥፍቷታል፣ ጠፍታለች፣ የለችም፣ ወይም ደግሞ ጠፍቷል ባይሉ ራሱ አንላትም ብለው ጠፍቷል ማለት በጣም አደገኛ እንደሆነና ከባድ እንደሆነ ስለሚታወቅ ብቻ አዎ አልጠፋም ግን አንለውም ይላል። ለሮም አትለው ካልጠፋ እና ሁሉም ይነገርለታል። Okay፣ የአምላክነት ገንዘብም የስጋ ገንዘብም የሚነገርለት ሆነ እና ይሄ የኤፌሶን ጉባኤ ላይ ጠቅለል ባለ መልኩ ውህደት እንዴት የክርስቶስ ተዋህዶ እንዴት እንደሆነ ጸደቀ። ጸደቀ in a sense ግልጽ ሆኖ ተነገረ። ግልጽ ሆኖ ተነገረ። አለቀ። ሶስቱ ጉባኤያት እነዚህ ናቸው። እናንተ ሰዎች በኋላ ላይ ግን በእነ አውጣኬ ምክንያት በሌሎችም ምክንያት በአንጾኪያ በኩል ባሉት አንዳንድ ብዥታ ምክንያቶች ምናምን ደግሞ ጉባኤ ኬልቄዶን ይደረግና የኬልቄዶን ጉባኤ ቤተክርስቲያን ጥሩ ያልሆነ አደገኛ የሆነ ችግር ይገጥሟታል። ካቶሊክ፣ ኦርቶዶክስ እንደዛ ይሆናል። Anyways ታሪኩ ዝም ብዬ ልንገራችሁ። ተለያዩና ማለት ነው።
እና የ Oriental ቤተክርስቲያን በቃ no፣ ይሄ የኬልቄዶን ጉባኤ ጭራሽ ዓለም አቀፋዊ ጉባኤ ምናምን ጭራሽ መሆን አይችልም፣ የሌለ አዲስ አገላለጽ ነው ያመጣችሁት። ከክርስቶስ ተዋህዶ ጋር በተያያዘ የኤፌሶን ጉባኤ ላይ ጥሩ የሆነ አገላለጽ ተሰጥቷል በአባቶቻችን። አሁን እናንተ መታችሁ ከተዋህዶ በኋላ ሁለት ባህሪ የሚል አይነት አገላለጽን ስላመጣችሁ አንቀበልም ተባሉ። የኬልቄዶን ጉባኤ ራሳቸውን ችለው ሄዱ እና ነው ያሉት ግን አብያተ ክርስቲያናት እንግዲህ የኛ ቤተክርስቲያን ማለት ነው። እሷ እስካሁን ድረስ በቃ ነው አለች፣ ቀጠለች፣ መጣች መጣች፣ እስካሁን ድረስ አለች። Okay፣ ያለምንም መለያየት አለቀ። በኒቂያውና በቁስጥንጥንያው ጉባኤ የእምነት መግለጫ ላይ ምንም አይጨመር ተብሎ ነበር። በቃ አይጨመርም፣ ያ ነው ሃይማኖታችን። ከዛን ጊዜ ጀምሮ የመጣውን ብቻ ይዛ ቤተክርስቲያናችን እስካሁን ደርሳለች፣ እስካሁን ድረስ። እነዛኛዎቹ ግን Chalcedonians ጉባኤ ኬልቄዶንን ተቀብለው የወጡት ደግሞ ትንሽ ቆይተው የተወሰነ አንድ 500 ዓመት ደግሞ ቆይተው Eastern Orthodox፣ ካቶሊክ ተብሎ ደግሞ ይለያያሉ። አሁንም ሌላ 500 ዓመት ደግሞ ይቆዩና ከ11ኛ ክፍለ ዘመን በኋላ ማለት ነው፣ 16ኛ ክፍለ ዘመን ላይ ደግሞ ፕሮቴስታንቲዝም ይነሳና ደግሞ ልክ እንደዚሁ ፕሮቴስታንት፣ ካቶሊክ እያለ ይነሳል። እንደዚህ መለያየት ይመጣል። ፕሮቴስታንቲዝሙ ደግሞ ራሱን ይችልና 500 ዓመት ቆይቶ ሳይሆን 500ማ ይኸው አሁን ድረስ ነው። 500ኛ ዓመታቸው አሁን ነው። ፕሮቴስታንቲዝም ከተነሳ የምን 500 ዓመት እንጂ 5 ዓመትም እንደቆየ ያን የሆኑ ደግሞ ብድግ ብሎ ደግሞ ወዲያውኑ ፕሮቴስታንቲዝም ለቁጥጥር በማይመች ደረጃ ብትንትን ማለት ጀመረ። አሁን ላይ ያለንበት ጊዜ ላይ ደርሰናል። የ Oriental ኦርቶዶክስ ቤተክርስቲያን ግን ያኔ የኬልቄዶን ጉባኤ ልክ አይደለም፣ ልክ እንዳልሆነ እነሱ ራሳቸው ይረዱታል። ምክንያቱም በኋላ አምስተኛ ጉባኤ አድርገው ራሱ ያሻሻሉት ነገር አለ። ስለዚህ ከዛን ጊዜ ጀምሮ ቤተክርስቲያናችን የጌታ ቤተክርስቲያን ጸንታ መጥታለች። የጌታ ቤተክርስቲያን የት ትገኛለች ከተባለ በአጭሩ የቤተክርስቲያን ያለችው የት ናት? ሐዋርያዊ ቅብብሎች ያለባትና ሐዋርያዊ እምነት ያለበት ቦታ ሁሉ የጌታ ቤተክርስቲያን እንዳለች ደግሞ አምናለሁ። እና ከዚህ አንጻር እንዲያው ይበቃናል። Comment ይከፈትላችሁ።
ቃለ ሕይወት ያሰማልን።
ያሰማልን። አኬዋ ቃሉ ያሰማልን።
ደስ የሚል ማብራሪያ ነበር። ቃለ ሕይወት ያሰማል።
አሜን፣ አሜን። የት አባት ቁጭ አድርጊያችሁ
በነገራችን ላይ አኬ
ወይ
የ Eastern Orthodox እና Eastern Orthodox ላይ አንዳንድ ሰዎች ብዥታ አለ። Internal schism አድርገው የሚወስዱ አሉ። አሁን ኦርቶዶክስ ኦርቶዶክስ በሚለው ከኦርቶዶክስ የ internal schism አድርገው የሚያስቡ አሉ። የሆነ ሰዓት ላይ ከ Oriental የወጣች ወይም ደግሞ የተገነጠለች አድርገው የሚያስቡ አለ እና internal አይደለም። Eastern Orthodox ኦርቶዶክስ ኦርቶዶክስ ስለሆነ ስሙ አሁን Eastern እና Oriental ኦርቶዶክስ ኦርቶዶክስ ስለሚባል schism ኡ በሁለቱ መካከል ያለ ነው የሚመስላቸው አንዳንድ ሰዎች ማለት ነው። ከካቶሊክ ነው Eastern Orthodox schism ኡ ከሮማን ካቶሊክ ነው። ይሄኛው በቃ እንትን ይበል ቃሉ ታሰማለን።
አሜን፣ አሜን። እሺ እና
አኬ
ጨራርሱና በቃ እንጨርስ ወይ?
አንድ ሀሳብ ላይ የበለጠ ጠንከራ አድርገህ ብትሰጥበት የሃይማኖት ጸሎት ላይ የተወለደ እንጂ ያልተፈጠረ የሚል ሀሳብ አለ አይደለ? እሱን ይዙና ፍጡርም ፈጣሪም የሚለውን ሀሳብ መቃወሚያ አድርገው ያቀርቡታል። እና እሱ ላይ ቅድም አስተምረህበታል፣ ቃለ ሕይወት ያሰማልን። ግን ትንሽ ሀሳብ ብትሰጥበት ብዬ አስባለሁ።
የተወለደ እንጂ ያልተፈጠረ እሱን ቅድም እንዳልኳችሁ ነው። አርዮስ ወልድን ቃል እንደመሆኑ ፍጡር ነው ብሎ ተነሳ። ወልድ ፍጡር ነው ብሎ ተነሳ። ታዲያ ግን ቃል እንደመሆኑ ጌታችን ከአብ ጋር አንድ ነው። ከአብ ጋር አንድ ነው። በባህሪ አንድ ነው። በባህሪ አንድ ስለሆነ አብ በባህሪው ፍጡር አይደለም። ስለዛ ወልድን በባህሪው ፍጡር አይደለም። ስለዚህ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር አንድ የሆነ consubstantial homoousios ነው የሚል ነገር እናስቀምጥ። ስለዛ የተወለደ እንጂ ያልተፈጠረ የሚል ነገር ሲታይ ቃል እንደመሆኑ ነው። ቃል እንደመሆኑ እንዴ እዛው ላይ እኮ ዝቅ ብሎ ነው። ከዛ በኋላ እኮ ነው ስጋ ሆነ ሰው ሆነ የሚለው እኮ በኋላ እኮ ነው። Okay፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ ይላል። አይቷል። ሰው ከመሆኑ በፊት ፍጡር ተብሎ አይነገረትም። የተፈጠረ አይደለም፣ በፍጹም የተፈጠረ አይደለም። ሰው ሲሆን ግን ሰው የተፈጠረ ነው። ያልተፈጠረ ሰው ታሳዩኛላችሁ? ፍጡር ያልሆነ ሰው፣ ፍጡር ያልሆነ ሰው እናሳያለን ካላችሁ እሱ ከእመቤታችን አይደለም ማለት ነው። ምክንያቱም እመቤታችን ፍጡር ስለሆነች ይልቁንም ከላይ ይዞት መጥቷል የሚል ምንፍቅና ውስጥ ገብታችኋል ማለት ነው ያስብላል። ስለዛ ምንድን ነው ስለኛ ስለ ሰዎች እኛን ስለማዳን በመንፈስ ቅዱስ ግብር ከሰማያት ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ስለዛ ከቅድስት ድንግል ማርያም ፍጹም ሰው ሆኗል። ሰው ሆነ። እንደውም እዚህ ጋር አንድ ነገር አለ። እንግዲህ ስጋ ሆነ ነው ፍጡር ሆነ ነው የሚባለው ተብሎ በጣም ሚዲያውን አንዳንድ ሰዎች ሲያወኩት ነበርና ልክ ሃይማኖተ አበው ምዕራፍ 112 ላይ እንትናም አጋርተውት ነበረ፣ የኔታ በትረ ማርያም አጋርተውት ነበረ እና ፈጣሪ ኮነ ፍጡረ የሚል አለ። ፈጣሪ ፍጡር ሆነ፣ ፈጣሪ ኮነ ፍጡረ የሚል ቃል አለ እና ልክ እንደዛ ሰው ሆነ ማለት በቃ ሰው ፍጡር ነው ሀሳቡ።
ቅድመ ዓለም የነበረ ከሰማይ ያመጣው ሳይሆን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ማለት ነው። ባጭሩ የእመቤታችን ስጋ የፍጡር ስጋ እንደሆነ ይታወቃል። ጌታችን ደግሞ ያንን ስጋ ነው የወሰደው። ስለዚህ በስጋው ፍጡር ማለት ይሄ ነው። በቃ አንድ ሰው አንድ አካል እስከተፈጠረ ድረስ ፍጡር ነው። ከዛ በኋላ አምላክነትንም ገዢነትንም ገንዘብ ቢያደርግ ተፈጥሮ እስከመጣ ድረስ ፍጡር የማይባልበት ምክንያት የለም። እንግዲህ አካላዊ ቃል እግዚአብሔር ወልድ ደግሞ ይህንን ፍጡር ስጋ የራሱ ሲያደርገው ይህ ፍጡር ስጋ በተዋሕዶ ቃል የተነሳ ፈጣሪ እንደሚሆን ይታወቃል። አምልኮን እንደሚቀበል ይታወቃል። ነገር ግን ተፈጥሮ ነው የመጣው። በቃ ይህንን መለወጥ አንችልም። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደሌለ፣ ስለዚህ ተፈጥሮ እስከመጣ ድረስ በስጋው ፍጡር የማይባልበት ምክንያት የለም። ነገር ግን ይሄ ማማለድ፣ ማምለክ እነዚህ እንደዚህ ያሉ ኃይለ ቃላቶች ግብራት ስለሆኑ ወይንም ኩነትን ስለማያመለክቱ እንደዚህ ያሉ ኃይለ ቃላቶች ለክርስቶስ አይነገሩም ማለት ነው። ስለዚህ በስጋው ፍጡር ስላለን ብቻ በስጋው ያማልዳል ትላላችሁ፣ በስጋው ያመልካል ትላላችሁ፣ እንደዚህ እንደዚህ እያሉ የሚናገሩ ሰዎች ካሉ እንዲህ ብለን አናውቅም ለማለት ነው። አኬ።
ሴሰኝነትና አመንዝራነት ግን እግዚአብሔርን ያስቆጣዋል ይላል። ስለዚህ ወንድም እናቶች ይቅርታ ከበዛባችሁ፣ በተለይ ክርስቲያኖች ትዳር የሚሰጠው ከእግዚአብሔር ነው። አስተዋይ ሚስት ከእግዚአብሔር ዘንድ ነው ናት። አስተዋይ ባልም እንደዛው ከእግዚአብሔር ነው የሚሰጠው። ከእግዚአብሔር ዘንድ ያልሆነ ነገር ይጎዳችኋል፣ ያስለቅሳችኋል፣ ራቁታችሁ ነው የሚያስቀራችሁ። ከእግዚአብሔር ዘንድ የሆነ ግን እግዚአብሔር ራሱ ያሳያችኋል መልሶ። እግዚአብሔር እንድታመልኩ፣ እግዚአብሔር እንድታገለግሉ፣ በነገሮች ሁሉ እግዚአብሔር እንድታመሰግኑ፣ በሁሉ ነገር እግዚአብሔርን እንድታከብሩ ይረዳችኋል። እና ስለዚህ ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው። እግዚአብሔርን የምትፈራ ሴት ደግሞ ከሁሉ ደግሞ የከበረች ናት፣ መድኃኒት ናት፣ ፈውስ ናት፣ ለቤቷ እርካታ ናት፣ ደስታ ናት። ባል ለሚስቱ መመኪያ ነው፣ ራስ ነው፣ መሪ ነው። እግዚአብሔርን ያሳያል። ድካም ሲኖር ያግዛል። ሮጦ አይወጣም፣ ትቶሽ አይሄድም። ሚስትም ብትሆኝ ዘውድ ነሽ። Already ዘውድ የደፋሽለት ራስ ላይ፣ ዘውድ የሆንሽለት ራስ ላይ ሌላ ዘውድ መሆን አትችይም። ምክንያቱም በዛው ጭንቅላት ልክ ነው ዘውድ የሚቀመጠው አይደል? የሁሉም ሰው ጭንቅላት እኩል አይደለም። Already ለዛ ጭንቅላት በሚመጥን መልኩ ዘውድ ሆነሽ ተቀምጠሽ ነበረ። አልፈልግም ብለሽ ግን ሌላ ዘውድ ላይ ሌላ ጭንቅላት ራስ ላይ እቀመጣለሁ ብትይ ወይ ትጠቢያለሽ ወይ ትሰፊያለሽ። Okay፣ አንቺን የሰፋሽውን ለመደገፍ ሌላ ነገር ይጨምርብሻል፣ እየገባሽ ከሆነ የማውራው። ስለዚህ እግዚአብሔር ያጣመረውን ማንም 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 አይለየውም። ብቻ ከእግዚአብሔር ይሁን ጥምረቱ። መጽሐፈ ምሳሌ ምዕራፍ 19 ቁጥር 14፣ መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 14፣ እሺ፣ እንዲህ ይላል። ቤትና ባለጠግነት፣ እዩት፣ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። ቤትና ባለጠግነት፣ ሹካ፣ ማንኪያ፣ ዱላ። የኢትዮጵያ እናትና አባት ዱላ አሳመነች፣ አስኮረፈች። እነዛ የምንገረፍባቸው አለንጋዎች ትዝ ይላችኋል። አሳመነች፣ አስኮረፈች፣ ልክ አስገባች የሚባሉት እነሱን ትወርሳለህ፣ ከእናት ከአባት ትወርሻለች፣ ችግር የለውም። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ከቲክቶክ ዘንድ አይደለም፣ ከክለብ ዘንድ አይደለም፣ ከጭፈራ ቤትም አይደለም፣ ከማን ቤት? ከ movie ቤትም አይደለም፣ ከካፍቴሪያም አይደለም፣ ክትፎ ስለምወድ እንደኔ ከክትፎ ቤትም አይደለም እ ከእግዚአብሔር ዘንድ በጸሎት ነው የምትገኘው ማለት ነው። በጸሎት በብዙ ምክንያት ልትገናኝ ልታወቅ ትችላለህ። ከእህቶች ጋር አንዲት እህት ልታገኝ ትችላለህ። በሆነ አጋጣሚ ሰርግ ተጠርተህ ሊሆን ይችላል። ሙዝ ቤትም ገብተህ ካፍቴሪያም ሆነች ብቻ ቤተክርስቲያን ውስጥ ብቻ አላውቅም። ግን አገኘው ብለህ ግን ደግሞ ነውር አይሰራም፣ በደል አይሰራም፣ ክፋት አይሰራም፣ ዝሙት አይሰራም። እሷንም አንተም ትጎዳለህ፣ ትጸልያለህ ማለት ነው። ከእግዚአብሔር ዘንድ ናት ማለት ነው። እግዚአብሔር ይጠየቃል ማለት ነው። ደግሞ ስትጠይቅ ሽብሬንም ይዘህ ሜሮንንም ይዘህ ሳሮንንም ይዘህ ትንቢትንም ይዘህ አይደለም። አምስት ስድስት ሴት ደርድረህ ነው እንደ እግዚአብሔር እንግዲህ ከዚህ ውስጥ ይምረጥልኝ እስቲ ይኸው እንግዲህ በተቻለኝ አቅም ተፍ ተፍ ብዬ አንድ አምስት ስድስት ሴት ሰብስቤ ያለው እንዲያው ከዚህ ውስጥ ጥሩ የምትላትን ደግሞ እስቲ አይደለም፣ እንደዛም አይደለም፣ እንደዛ አይደለም። Okay ይኸው እግዚአብሔር ተፍ ተፍ ብዬ አምጥቻለሁ 10 እነ ሽብሬን እነ መሰረትን እነ ጀማነሽን እነ እጅጋየሁን አምጥቻለሁ። ስለዚህ እግዚአብሔር እስቲ ቆይ እንግዲህ ተፍ ተፍ ያልኩበትን ነገር ባርክልኝ። እንደዚህም አይደለም አይደለም። ምን ይደረጋል መሰለ? በልብህ አንድ ሴት ትይዛለህ፣ በልብሽ አንድ ወንድ ትይዣለሽ። ከዛስ ጸሎት ይደረጋል፣ ጸሎት ይደረጋል። እግዚአብሔር ሆይ በዚህ ነገር ፍቃድህ አለበት። እግዚአብሔር ሆይ ይህ ለእኔ የተባለ ከአንተ የመጣ ህይወት ነውን? ይህን የምመረምርበትን ጥበብና እውቀት ስጠኝ እግዚአብሔር ሆይ ብላችሁ እንዲሁም ለሁለት ያም ሰው ያም ልጅ ለአንቺ አንቺም ለሱ ከእግዚአብሔር ጋር ጸሎት መናገር አለባችሁ። ችግሩ እኛ የምንናገረው room ይዘን ነው አይደል? Room ይዘን ሆቴል ይዘን አልጋ ይዘን ለሆነች የሚመቸንን ነገር ይዘን ነው የምናወራው። በጣም እኮ የሚገርም ነው። እኛ መጽሐፍ ቤተክርስቲያናችን የምታዘግን ሱባኤ ያዝ ነው። አልጋ ያዝ አትልም፣ Room ያዝ አትልም። ሱባኤ ያዝ፣ ጸሎት ያዝ፣ ጾም ያዝ ነው የምትለው። እኛ የምንይዘው ሌላ ሆነ። ከእግዚአብሔር ዘንድ ናት። ስለዚህ እግዚአብሔር ከሱ የሆነውን ሚስት፣ ከሱ የምትሰጥ ሚስት፣ ከሱ የሚሰጥ ባል ይስጣችሁ፣ ይስጠን። ለሰጠን እግዚአብሔር ለቅዱሱ ጋብቻ ያብቃን። ላልሰጣችሁ ደግሞ እግዚአብሔር ይስጣችሁ። እናንተ ግን ታገሱ፣ ጸልዩ፣ አትባዝኑ፣ አትባክኑ። Okay በቃ ጸልዩ፣ በርቱ፣ እግዚአብሔርን ጠይቁ። እግዚአብሔር ከእርሱ የሆነችው ሚስት ከእርሱ የሆነውን ባል ለአንቺ ለአንተ ይሰጣችኋል። እግዚአብሔርን መጠየቅ ከዛ ደግሞ በቅዱስ ጋብቻ በስጋው ደግሞ ከሁለትነት ወደ አንድነት ይህ ምስጢር ታላቅ ነው እንደተባለ ይህ ምስጢር ታላቅ ነው። ስለዚህ ከእግዚአብሔር ዘንድ የሆነውን በትዕግስት ጠብቁ። ከእሱ የሆነችው ትዕግስት፣ ትጋት፣ ብርታት ትፈልጋለች። ከእሱ የሆነው ባል ትዕግስት፣ ብርታት ይፈልጋል። ግን መጨረሻ ላይ ፍሬው ጣፋጭ ነው የሚሆነው። እመኑኝ። እስከ ዘመናችሁ እስከ እርጅናችሁ አንድ ከዘራ ለሁለት ተደግፋችሁ እስክትሄዱ ድረስ ፍቅራችሁ ይጸናል። ደከመች ብሎ አሽቀንጥሮ ጥሏችሁ የሚሄድ ወንድ፣ ደከመ ሰነፈ ብሎ አሽቀንጥሮ ጥሎት ጥላ የምትሄድ ሴት አይደለች የምትሆነው። ከእግዚአብሔር ዘንድ ትሆን ከእግዚአብሔር ዘንድ ናት። በቃ አለቀ። ሔዋን ናት የምትሰጥ፣ ሴት ናት የምትሰጥ፣ ከጎኔ የሆነች ማለት ነው። አጥንት ከአጥንቷ የሆነ ስጋ ከስጋ የሆነ ሴት ነው የምትሰጥ። አንቺም አዳም ባል ነው የሚሰጥሽ እንጂ ወንድ አይደለም የሚሰጥሽ ባል። ለአንቺም ደግሞ ባል ይሰጥሻል፣ ለአንተም ደግሞ ሚስት ነው የምትሰጥ እንጂ ሴት አይደለም የምትሰጥ። ሚስት አጋር የሆነች አካል የሆነች ትሰጣለች፣ ይሰጠናል። እግዚአብሔር ለዛ ለቅዱስ ጋብቻው ክብሬ ጨሰ አቧራው ጨሰ በሳክስፎን ምናምን ይሄ ማበድ ሳይሆን በእግዚአብሔር ፊት ጋብቻችሁን አምጥታችሁ አስባርኩ፣ ዘምሩ። ይህን ላደረገ ሀሌሉያ ብላችሁ ያላችሁ ዘምሩ። እግዚአብሔር ድንቅን ያደረገው ምን ዘምራት እኮ መዝሙር ልዘምርላችሁ ነው። አንድ ስንኝ። ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ።
ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የእኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራህ በራ በምስጋና በሙሽሮች ላይ እንደገና እያልን እንዘምራለን። ስንት ድንቅ ድንቅ እግዚአብሔር ያጣመረውን ጋብቻ የምናወድስበት፣ የምናመሰግንበት፣ ይህ በዚህ ጋብቻ እግዚአብሔር ከብሯል እያለን የምንዘምርበት በጣም መልካም ውብ የሆነ ቅዱስ ጋብቻ አለን። በዛ በቅዱስ ጋብቻ ጋብቻችሁን አድርጉ፣ አትሸወዱ። የዓለሙ ጭፈራ ሳክስፎን፣ የዓለሙ ድብደባና ጨሳ አቧራ ጨሰ አብራችሁ ነው የምትበኑት። ምንም ወገን ስትራፖ ነው የሚይዝ ትርፉ። ምንም አታመጣም። ጥርስን ነክሰህ ትጨፍር ይሆናል፣ ምንም አታመጣም። ነገ ቤት ይፈርሳል እግዚአብሔር ከሌለበት፣ ክርስቶስ ከሌለበት። የቤትህ ራስ በቤትህ ላይ ክርስቶስን ካልሾምሽ ዋጋ የለውም። እግዚአብሔር ለቅዱስ ጋብቻ ሁላችንም ያብቃን። አመሰግናለሁ። ይቅርታ ስላስረዝምኩባችሁ። ክብር ይስጥልኝ።
ያሬድዬ እናመሰግናለን።
ያሬዶን እግዚአብሔር ይባርክ ብዬ ልውረድ ከፈቀዳችሁልኝ።
እሺ ጌታ።
በእውነት በጣም እጅግ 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 እግዚአብሔር ይባርክ። በእውነት ዘመንህን እግዚአብሔር ያለምልመው። ድንቅ ትምህርት ነው ያስተማርከው። አሁን በዚህ ዘመን ያው እንደምታውቁት እንግዲህ ከመጋባት በላይ መፋታት በጣም ቀላል እየሆነ ነው እና በጣም ድንቅ ትምህርት ነው። ዘመኑን የሚያይ ትልቅ መነጽር ነው እግዚአብሔር የሰጠህ። በእውነት እግዚአብሔር ይባርክህ፣ ዘመንህ ይባረክ፣ መንገድህ ሁሉ የቀናልህ ይሁን። በእውነት ትልቅ ነገር ነው ያስተማርከን። እግዚአብሔር ይባርክህ፣ ተባረክ። ይሄን ለማለት ነው። አመሰግናቸዋለሁ። በብቻው ልውረድ፣ መንገድ ላይ ነኝ።
እሺ ጌታ ወንድሜ በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ክብር ያድርልኝ። ጥሩ ቀና ልብ እንዳለክ ነው ያው ምስክር የሆንከው። እኔ በእምነት አልመስለውም፣ እሱም በእምነት አይመስለኝም። ግን ደግሞ በቃ ጋብቻ በተለይ እውነት ይሄ ቅዱስ ጋብቻ እግዚአብሔር ጋር ያለው ጋብቻ የሚገባው ሰው በተለይ አሁን ላይ ትውልዱ ምን ያህል እየጠፋ እንደሆነ፣ ምን ያህል እየቆሸሸ እየተበላሸ እንደሆነ፣ ምን ያህል ወደ እሳት እየሄደ እንደሆነ፣ በተለይ ደግሞ ቅዱሱን ተቋም ጋብቻ የሚባለውን እግዚአብሔር የሰጠንን ተቋም ሰይጣን እያፈረሰው እንደሆነ፣ ወንድ ለወንድ ሴት ለሴት እያረገ እንደሆነ የሚገባው ሰው ይገባዋል። እና የእምነት ልዩነት ቢኖርም ግን መልካም ምኞትን ስለሰጠኝ ስለመረከኝ እግዚአብሔር ያክብርልኝ። የጌታ በጣም አመሰግናለሁ። አንተንም እግዚአብሔር ጸጋ ያብዛልህ፣ ክብር ይስጥልኝ።
ዲያቆንዬ በእውነት ቃለ ሕይወትን ያሰማልን። ይሄ ሁላችንን የሚመረምርና ሁላችንም ወደ ራሳችን እንድንመለከት ማንነታችንን እንድናይ የሚያደርገን ትምህርት ነው። ለሁላችን ይሄ ትልቅ ትምህርት ነው እና በእውነት ልንጠነቀቅ ይገባል። በቃ በጣም ልንጠነቀቅ ይገባል። በነገራችን ላይ relationship ውስጥ ያላችሁ ሰዎች በጣም ልትጠነቀቁ የሚገባችሁ አንድ ነገር ነው። Relationship ውስጥ ያላችሁ ሰዎች እሱም ይሄ ምንድን ነው? ልቅ የሆነ የግብረ ስጋ ግንኙነት ማለትም ከጋብቻ በፊት የሚደረጉ ግንኙነቶች ናቸው። በጣም ከባዱ ነገር ምን እንደሆነ ታውቃላችሁ? ወሲብ ሱስ ይሆናል። ዓለማችን ላይ በጣም ከባድ ከሚባሉ ሱሶች አንዱ ወሲብ ነው። የግብረ ስጋ ግንኙነት ነው። ባሪያ ነው የሚያደርጋችሁ። ባሪያ ትሆናላችሁ። ብዙ ጊዜ እኚህ commercial sex worker ኦች ላይ ወይም በቡና ቤት አካባቢ የሚሰሩ ሴቶች ላይ support ከሚያደርግ ድርጅት ጋር አብረን እንሰራ ነበር እና በጣም በቃ እንዲህ ሰብስበናቸው ስናወራቸው በቃ ምናል ታለቅሳላችሁ። በቃ የሚናገሩትን ነገር እንዴት እንቻል፣ እንዴት ከዚህ ህይወት እንውጣ፣ ሌላ ስራ መስራት ስላቃተን አይደለም፣ እያለቀሱ ሁላ ነው የሚናገሩት። እና በጣም ከባድ ነው ከምትሉት በላይ፣ ከጫት፣ ከሲጋራ፣ ከነዚህ ሱሶች በላይ በጣም አንድ ጊዜ ከተለከፋችሁ ደግሞ በጣም ከባድ ነው። በጣም እኔ ከሁለት ከሶስት ወንዶች ጋር እንትን ማለል ከሆነ ደስተኛ አልሆንም፣ ጤናማ አልሆንም እስኪሉ ድረስ ወንዶችንም እንዲህ የጠየቅናቸው ነበሩና እዛም በተመሳሳይ መልኩ በጣም ያሳዝናል። በቃ ያመኛል ይላል፣ ያመኛል፣ አልችልም፣ እንዴት ነው ሰው ከዚህ ተለይቶ መኖር የሚችለው? This much psycho addiction ይፈጥራል። ይሄ ሱስ ይሆናል። እና በጣም ብትጠነቀቁ በጣም። ሌላኛው ከእምነት ከማይመስላችሁ ሰዎች ጋር please በተቻላችሁ መጠን ቢቻላችሁ ግንኙነት አታድርጉ። ማለትም ይሄ ጓደኝነት ምናምን ይሄ ወደ ትዳር የሚያመራ ጓደኝነት እንትን አትበሉ። እንደ ታናሽ ወንድም ልምከራችሁ፣ አትሞክሩት። ምንም አትችሉም። ምኑም ማለት ነው አትችሉም። በቃ ስለማትችሉ ነው። በየትኛው የመንፈሳዊ ህይወት ብቃታችሁ፣ በየትኛው የሃይማኖት ብስለታችሁ ነው። እኔ አሁን በጣም በሚገርማችሁ ያለፈው ቅዳሜ አንድ ልጅ አይቼ ነበር። እኛ ጋር ሰንበት ትምህርት ቤት ታገለግል የነበረች ልጅ ለእሷ ሲል ሃይማኖቱን ቀይሮ መጣ። ሰንበት ትምህርት ቤት ውስጥ እኛ ጋር ነበረ። በጣም humble መሰለ፣ በጣም ጨዋ መሰለ፣ ጠብር ግፍ እና በነገራችን ላይ ነገሮች ላይ በጣም serious መሆን አለብን፣ መጠንቀቅ አለብን። እንዲህ አይነት ነገሮች ላይ ብዙዎቻችን እህት ወንድሞቻችንን lose የምናደርግበት mechanism ይሄ ስለሆነ በጣም humble በጣም ጨዋ ነው ይመስል በቃ ቦታ ሰጡት ምናምን እንዲህ እንከን የማታወጡለት ሰው የለም። በጣም እንድትጠነቀቁ የምፈልገው እናንተን sharp መስለው የሚቀርቧችሁ ሰዎች፣ እውነተኛ ሰው በንግግሩ ያስታውቃል። ሲናገር የእውነት ከቀረባችሁ አይጠነቀቅም ለሚናገራቸው ቃሎች አይጠነቀቅም። ለሚናገሯቸው ቃላት በጣም እየተጠነቀቁ በጣም እንከን የማታወጡላቸው ሰዎች እነዚያ ሰዎች አደገኛ ሰዎች ናቸው። በጣም የሚገርማችሁ የዛሬ 10 ዓመት አካባቢ እና አንድ ላይ ሆኑ። እኛም ደስ ብሎን ነበረ፣ ግን የሆነ ጥርጣሬ ነበረ የተወሰነ ልጆች ጋር። በስተመጨረሻ ልክ አገባት፣ ይዟት አብሮ ወጣ፣ ይዟት ወጣ። ምረጭ አላት። በጣም ሴቶች ዋጋ የምትከፍሉት የቱ ጋር እንደሆነ ታውቃላችሁ? እንደሄዳችሁ አብሯችሁ even እምነቱን ሊቀይሩሉ ይችላል። ልጅ ካስወለዳችሁ በኋላ ተስፋ ነው የሚያስቆርጣችሁ። ልክ ልጅ እስክትወልዱ ድረስ እናንተን ይመስላል፣ እናንተን ይሆናል። በጥፊ ብትመቺው፣ ብትረግጪው፣ ብትሰድቢው፣ ምንም ብትይው አብሮሽ ይሆናል። ከዚያ በኋላስ ልጅ ከወለድሽ በኋላ እንዲህ ጆሮሽን ይዞ ነው ቤተ እምነቱ የሚወስድሽ። እንደዚህ ነው ያደረጋት ልጅቷን። እንዲህ ማድረጉ ሳያንሰው እሷ እያለች ሌላ ሚስት አግብቶ እሷን ፈታት። የዛሬ ሳምንት ያየኋት ከሌላ ወንድ ጋር፣ ከሌላ ወንድ ጋር። በጣም ተጠንቀቁ። አሁን ይሄ እስልምና ውስጥ ሄደን እንዲህ ሃይማኖት እንዲህ ይኸውላችሁ የሚቀርቧችሁ እነሱ intentionally ነው፣ ሆን ብለው ነው የሚቀርቧችሁ። በጣም ይልሽ በቃ ለእነሱ ይሄ reward ነው። በቃ በተለይ ይሄ ወንዶች ችግር የለውም። ያው ግን የሴት ልጅ ሃይማኖቷ ባሏ ነው ይባላል። በደንብ ስሙ። የሴት ልጅ ሃይማኖቷ ባሏ ነው። ይሄ እንደ ኢትዮጵያ ባህል እየሰማን ያደግነው ነገር ነው። ተቀበይ ትባላለች። ወደድሽም ጠላሽም ተቀብለሽ ትኖሪያለሽ ለልጆችሽ ስትይ። ስንት እስኪ የሌላ ሃይማኖት ተከታይ አግብተሽ በሃይማኖትሽ ያጸናሹ ከመቶ ሺዎች አንድ ቢኖር ነው። ከመቶ ሺዎች አንድ ቢኖር ነው። ሴት ከሆንሽ በቃ ወስነሽ ሲጀመርም ሲቀርቧችሁ እንዲህ አይነት ሰዎች በጣም humble መስለው የሚረዷችሁ የሚያግዟችሁ አጠገባችሁ ላይ ያዙ እቅፍ ድግፍ በቃ ሹሩሩ እናት አባቶቻችሁ አሁን እስካላችሁበት እድሜ እስኪያሳድጓችሁ ያልሰጧችሁን ፍቅር እኚህ ሰዎች ይሰጧችኋል። ጫፍ ድረስ እስክትደርሱ ድረስ። ከዚያ በኋላ አርዝመው ያስሯችኋል።
ልክ በቃ ስምጥ ስትሉ ማን እንደነሱ ምናምን ስትሉ ቀስ እያሉ ያሰሯችሁን ገመድ ለቀቅ ያደርጉታል። ለቀቅ ከዛ አርዝመው ያስሯቸዋል። መጣ ገባ በህይወታችሁ ይላሉ። መጣ ወይ አይሄዱ ወይ አይወጡ፣ ወይ አይገቡ ወይ አይወጡ ህይወታችሁ ውስጥ በቃ አርዝመው ያስሯቸዋል። ስትሄዱ ሳባ አድርገው ይመልሷቸዋል። ስትመጡ ደግሞ ይለቋቸዋል። ስትሄዱ እንቁልልጭ ህይወት ያደርጉባቸዋል። ይሄ የእንቁልልጭ ህይወት በስተመጨረሻ ተስፋ ትቆርጪና እርር ብግን እያልሽ እሱን ለመያዝ ስትይ እሱ የሚከተለው ህይወት ውስጥ ትገቢያለሽ። እሱ የሚከተለው ህይወት ውስጥ በጣም ተጠንቀቁ። እንዲህ አይነት ሰዎች በጣም አሁን ላይ ያለው ህዝብ ጃርት የሆነ ትውልድ ተፈጥሯል። በጣም ከባድ። ድሮ ህዝባችን የዋህ ነው። የሃይማኖት አባት ሲመጣ በሃይማኖት አባት ትዳኟቸዋላችሁ። በማህበረሰባዊ እሴታችሁ በሽማግሌ ትዳኛቸዋል። አሁን ላይ ማንንም የማይሰማ ትውልድ ተፈጥሯል። ማንንም የማይሰማ ጆሮ የሌለው ትውልድ ተፈጥሯል። በየሚዲያው የምታዩት በየቦታው የማያለቅስ ህዝብ የለም። ትዳር ውስጥ ሆና ታለቅሳለች። በጣም ጥንቃቄ አድርጉ። በጣም በጣም ፌሚኒስት የሆኑ ማህበረሰቦች ተፈጥረዋል። በሴቶች ሚዲያ ላይ ሁላ ፌሚኒዝም ገብቶት የሚያወራ አንድ ኢትዮጵያዊ ሴት ገጥሞኝም አይቼም አላውቅም። አይደለም ኢትዮጵያውያን ፈረንጆች እንኳን ፌሚኒዝም ምን እንደሆነ አልገባቸው። መች እንደመጣ ራሱ አያውቁትም። መች እንደመጣ even ስለ feminism concept በጣም እኔ ሚዲያ ላይ አሁን ፌሚኒስት ነን እያሉ አያውቁትም ፌሚኒዝም ምን እንደሆነ ከነጨራሹ ሳያውቁት ነው መታ በቃ እንትን እገሌ እንዲህ ወንዶች እንዲሁን እንዲህ ካረገሽ እንዲሁኝ። በጣም ተጠንቀቁ። የ narcissism thought አቀንቃኞች መጥተዋል። Narcissism thought ነው። የግሪክ ጠንቋዮች የፈበረኩት የአማልክት ስም ነው። ናርሲሰስ የሚባል ግለሰብ አይግር የኛ ሴቶች የኛ ወንዶች በዚህ አይነት ህይወት ውስጥ even በትምህርት ይሄን አፈ ታሪክ በትምህርት ደረጃ ዓለም ቀርጻ ለኛም ለትውልድም እየመገበችን ነው። ለኛም ለትውልድም በደንብ አስተውሉ። Concept ኡ ideology ው በጣም ከባድ ነው። Satanism ነው። ሰይጣኒዝም ነው። ሴቶች በጣም exaggerate የሆነ ስሜት እንዲሰማቸው ማን ያለ እነሱ በቃ ወንድን ሲንቁ እህቴ ወንድ ልጅ ክርስቶስ የወንድ ልጅ ራስ ነው። ወንድ ልጅ የሴት ልጅ ራሷ ነው። ራስ ከሌለ አካል መንቀሳቀስ አይችልም። ራስ ከሌለ እጅ እግር ስራውን ያቆማል። ራስሽ እንደሆነ የማታስቢ ከሆነ የመጀመሪያው በምድር ሲኦልን የምትጎበኝ ሴት እንደሆንሽ እወቂ። አንተም ሴት ልጅ አካልህ እንደሆነች የማታስብ ከሆነ አንተም ልክ በዚሁ መልክ በምድር በፍርድ ቀን የምታያትን ሲኦል እንደምትጎበኛት እወቅ። በጣም ጥንቃቄ ልታደርጉ ይሄ አሁን እየመጡ ያሉ አማካሪን አንቺ እንዲህ ከተባልሽ አንቺ እንዲህ አሁን በነገራችን ላይ እኛ በትምህርት የወሰድነውን ነው። አሁን ያን መጽሐፍ እያነበቡ ሚዲያ ላይ እየመጡ ሰውን corrupt እያደረጉ ነው። ጭንቅላቱን abuse ያደርጉታል ምናምን። በጣም ይሄ አማካሪ ነን ብሎ እንዲህ እሷ እንዲህ ናት፣ እሷ እሱ እንዲህ ነው። እነሱ እንጀራቸው ቢዝነስ አድርገውት ነው። በነገራችን ላይ ኢትዮጵያ ውስጥ ህግ ቢኖር አደገኛ ወንጀል እየሰሩ ነው። የሰውን ጭንቅላት abuse እያደረጉት corrupt እያደረጉት ነው። ገብቷቸው አይደለም የሚናገሩ። ሚዲያ ላይ ዩቲዩብ አላቸው። ሚዲያ ላይ አማካሪ መስለው ቢመጡ ነው። ወዳጄ ብዙዎች ከህይወታቸው ተሰናክለዋል። ብዙዎች ቀና የሚመስሉ ነገር ግን ህይወትን የሚያፈርሱ፣ ቀና የሚመስሉ ነገር ግን መሰረታዊ የሆነ እሴታችንን የሚንዱ የሚደረምሱ አደገኛ ጽንሰ ሀሳቦች መጥተዋል። ገና 20 ቤቶች ውስጥ የሆነ ግለሰብ ስለ ትዳር ምንነት የማያውቅ ሰው፣ ስለ እጮኝነት ምንነት የማያውቅ ሰው ወዳጄ ለመምከር እንኳን እኮ እድሜን ይፈልጋል። ለመምከር እድሜ ይፈልጋል። በነገራችን ላይ ህይወት ማለት fictitious የሆነ ታሪክ እንትን አይደለም። ሴት ልጅ እኮ መጀመሪያ የምትማረው ከእናቷ ነው። እናቷ ያየችውን ነገር ልጇን እያስተማረች ታሳድጋታለች። በዚህ ማህበረሰብ ውስጥ እንዳንተ እንዳንል በደንብ ጥንቃቄ አድርጉ። በደንብ ምክር ስትፈልጉ ሚዲያ ላይ አትምጡ። የሃይማኖት አባቶቻችሁ አሉ አይደለ? ሂዱ፣ ስራቸው ሽቅ ብላችሁ ነው እየጣፈጣችሁ ያጎርሷችኋል፣ በልካችሁ ያስተምሯችኋል። ከልካችሁ በላይ ወዳጄ ስምንተኛና ዘጠነኛ ክፍል 10ኛ ክፍል ዩኒቨርሲቲ እንኳን በስርዓት ተምሮ ያልጨረሰ ሰው ነው ቁጭ ብሎ በ PhD ደረጃና በማስተርስ ደረጃ የሚሰጥን ኮርስ ቁጭ ብሎ ቲክቶክ ላይ እና ዩቲዩብ ላይ እየሰማ ያለው። የምትማሩት ትምህርት ብስለትን ይጠይቃል። የአእምሮ ብስለትን መስከንን ይጠይቃል። መስማት ባለባችሁ የእድሜ ልክ ደረጃ ነው የምትሰሙት እንዲህ አይነት ነገሮች። ያለ እድሜ ያለ ህይወታችሁ ይገባል። መጥቶ አንዱ እሷ እንዲህ ከሆነች እንዲህ ሆና እንዲህ ሆና እንዲህ ሆና አንተ እንዲህ አድርጋ እንዲህ ስለሚያደርግሽ ነው እንዲህ እንዲህ በቃ ይደመድማል። ደምድሞ አራት ነጥብ እያደረገ ነው። ትሰማ ትሰማና ትሄድና የጓደኛዋን ጭንቅላት assess ማድረግ ትጀምራለች። አንተ ወይም አንቺ የተሰራችሁት እግዚአብሔር ሲሰራችሁ ከነፃ ፈቃድ ጋር ነው። ሰሙን እግዚአብሔር ሲሰማው ሰሙን አድርጎ ሰሙን አስመስሎ ሰሙን ሆኖ እንዲኖር አድርጎ ነው የሰራው። እግዚአብሔር የሰው ልጆች ነፃ ፈቃዳቸውን ሲሰጣቸው corrupt ከሆነ ማንነት ጋር አድርጎ አይደለም እንትን ያላቸው። ነፃ ፈቃድ ስላለ የትም ሄደህ ልትሰማው ትችላለህ። የትም ሄደህ ልትሰማው ትችላለህ። ግን የምትሰማቸው ነገሮች ይጠቅሙሃል ወይ? የምትሰሚው ነገር ይጠቅምሻል ወይ? እውነት ሚዲያ ላይ ወጥታችሁ ሰላማዊ ቀና የሆነ ህይወት እየኖራችሁ ነው ወይ? ሚዲያ ላይ እስኪ በጣም ብዙ የትዳር አማካሪ ብዙ ስንት ትዳር ተረፈ። ዩቲዩብ ላይ ብትገቡ እነሱ ናቸው። በየቦታ everywhere ብትሄዱ እነሱ ናቸው። በእውነት በአባቶቻችን ዘመን ከጥቂት ከ10 እና ከ15 ዓመት በፊት የነበረ ማንነት አሁን አለ? የነበረ ትዳር አሁን አለ? የትዳር መፈራት አሁን አለ? እንዴ እኔ ባል አልፈልግም ልጅ ነው የምፈልገው የምትል ሴት የተፈጠረችበት ዘመን ነው። ኢትዮጵያዊ ሆና ባል አልፈልግም ልጅ ነው የሚባልበት ጊዜ ተፈጥሯል። ባል አልፈልግም ልጅ ነው። አስባችሁታል? ባል አትፈልግም ልጅ ነው የምትፈልገው። በደንብ እንድናስተውል ነው። እሺ እና ሁላችንም ልናጤነው የምንፈልገው እባካችሁ ቤተሰብ ያላቸው ልጆች እናሳድግ። ቤተሰብ ያለው ማህበረሰብ እንመስርት። ሰላም ቤተሰብ ካልተገነባ ትንሿ ቤተክርስቲያን ቤተሰብ ነው። ቤተሰብ ካልተገነባ ቤተክርስቲያን አትቆምም። ቤተክርስቲያን የምትሰራው ቤተሰብ ውስጥ ነው። የሰው ልጅ የሚያገባው ደግሞ የመጀመሪያ ለዛ ነው። አሁን በሕክምና ውስጥ ስትመጡ አደገኛው ሱስ የሚባለው ሴክስ ነው። በቃ ወሲብ፣ በየቀኑ የምታዩት ነገር የአምስተኛ ክፍልና የአራተኛ ክፍል ህፃናት ሴቶች አርግዘው እየመጡ ነው። የአምስትና አራተኛ ክፍል ተማሪዎች። ከዚህ የበለጠ የትውልድ ውድቀት ከየት ነው የምታመጡት? ስትመክሯቸው፣ advise ስታደርጓቸው በ high school ደረጃ ያሉ ሴቶችን ምንድነው የምታካብዱት? ብርቅ ነው እንዴ? ይህ እኮ የመጀመሪያ አይደለም ይሏቸው። የምሬን ነው። እኔ በምሰራበት ምዕራብ ኢትዮጵያ ላይ ምን ተከሰተ ታውቃላችሁ? የ14 ዓመት ልጅ ዘጠነኛ ክፍል ተማሪ ነው። ከቡና ቤት ሴት ጋር አድሮ ART prophylaxis ወስዷል። ያለ መከላከያ ያለ ኮንዶም የዘጠነኛ ክፍል ተማሪ prophylaxis አስጀምረን ነበር። የቱ ጋር እየደረስን ነው? ወዴት እየሄድን ነው? ያገቡ እባካችሁ ትዳራችሁ ቤተክርስቲያን አድርጉ። ጉድ ነው የምታዩት። ሴቷም ከሌላ ወንድ ጋር፣ እሱም ወንዱም ከሌላ ሴት ጋር። ቅድስና የሚባል የትዳር ክብሩ የለም አሁን ላይ። እውነቱን ነው የምነግራችሁ። ሴት ሆና ባል እያላት ከሌላ ወንድ ጋር፣ ሚስት እያለችው ሌላ ትንሽ ልጅ አስረግዞ ይዞ ይመጣል። ከባሏ ጓደኛ አርግዛ ትመጣለች። ለሁለት ነው ደግሞ የሚመጡት፣ አብረው ነው የሚመጡት ደግሞ። ማን ነው ጨዋ? ማን ነው የትዳርን ቅድስና ያወቀ? ማን ነው ለምን እንዳገባ ገብቶ ትዳር ያዘ? ወዳጄ የምታገባው ለሌላ ነገር አይደለም። መጀመሪያ ድህነትህን ልትፈጽም ነው። ዘላለማዊ ህይወትን ለማግኘት ነው የምታገባው። ትዳር የመጀመሪያ ዓላማው ዘላለማዊ ህይወትን መውረስ ነው። ዘላለማዊ ህይወትን መውረስ፣ ይሄ ነው የትዳር ዓላማው። ዘር መተካት ምን ማለት አለመውለድ ትችላለህ እኮ አግብተህ ውለድ፣ ግዴታ አይደለም መውለድ። ይህ የዝሙት ጠንቅ ብሎ ቅዱስ ጳውሎስ የሚጠራው በጣም አደገኛ የሆነ ትውልድን corrupt የሚያደርግ። በነገራችን ላይ አንድ ነገር ልበልሽ፣ አንድ ነገር ልበልህ። ሴቷ ግንኙነት ታደርጋላችሁ አይደል? አንድ ሴት ከሶስት ከአራት ወንድ ጋር ግንኙነት አድርጋ ትዳር ውስጥ ሆና ሌላ ትዳር ይዛ አርግዛ ስትወልድ የማንን ልጅ እንደምትወልድ ታውቃላችሁ? አርግዛ ስትወልድ የአራት ሰው ልጅ ነው የምትወልደው ነው የሚባለው። ሳይንሱ እንደዛ ነው የሚላችሁ። ሳይንሱ እንደዛ ነው የሚላችሁ። የአራት ሰው ልጅ ነው የምትወልጂው። ከአራት ወንድ ይዘሽ ከአራቱ ጋር ግንኙነት አድርገሽ አምስተኛውን አግብተሽ ስትወልጂ የምትወልጂው የአምስት ሰው ልጅ ነው የምታሳድገው። አንቺ ታውቂዋለሽ፣ እሱ ላያውቅ ይችላል። Share የምታረጊው የእያንዳንዱን ጂን ነው share የምታረጊው። ልጁ ከእያንዳንዱ ወንድ share ያደረገውን ፕሮቲን ነው ይዞት የሚወጣው። የእናት ሆድ ዥንጉርጉር ነው ይባላል አይደል? አባቴ scientifically ስትመጣ 23 23 ክሮሞዞም ነው share የምታደርገው። ወንዱ 23 ሴቷ 23። ወይ ቆረጠ ሴቷን ወይ ቆረጠ ወንዱን ወይ half half ሴቷንም ወንዱን። እናትንም አባትንም ቤተሰብ የማይመስል ልጅ ተወልዶ አያውቅም። በጣም ጥንቃቄ አድርጉ። በጣም ትውልድ corrupt እየተደረገ ነው። Corrupt እየተደረገ ነው ትውልዱ። አሁን እየመጡ ያሉ ብዙ scientific ጥናቶች አሉ። የማንን ልጅ እንደወለድሽ ሳታቂ አንድ ምስኪንን ወንድ አግብተሽ ልጅ ነው እያልሽ እያሳደግሽው አባትነት አመኔታ ስለሆነ ሳይንሱ እዚህ ደረጃ ድረስ ሄዷል። እዚህ ደረጃ ድረስ። ሌላኛው እድሜያችሁ ይሄ ጃጅታችሁ ሚስት አግብታችሁ እድሜያችሁ ሄዶ 40 ቤቶችን አልፋችሁ ከህፃናት ጋር የምትተኙ፣ ያለ እድሜሽ ፊጥ ፊጥ የምትይ ገንዘብ እንትን እያየሽ የምትሄጂ ሴት ምን እየተፈጠረ እንዳለ ታውቃላችሁ? Repent እናደርጋለን፣ እንታደሳለን። አንድ የ20 ቤት ውስጥ ያለች ሴት ልጅ protein makeup፣ አንድ 20 ቤት ውስጥ ያለ ወንድ ልጅ protein makeup፣ energy አንድ sugar mommy ብለህ የምትጠራት ጋር ግንኙነት ስታደርግ፣ sugar mommy የምትሏቸው የሰው ልጅ እድሜው እየገፋ በመጣ ቁጥር protein density ው እየጨመረ ይመጣል። እንደ ወጣትነት muscle ህ አያድግም አያድግም። ከዚያስ ይህን repent እና እንታደሳለን እያሉ በሃይማኖት ደረጃ ድረስ አለ። ከህፃናት ሴት ጋር የሚተኙ፣ ከህፃናት ወንዶች ጋር የሚተኙ አዲስ ኃይል ለማግኘት፣ አዲስ energy ለማግኘት። በጣም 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 ጥንቃቄ አድርጉ። እየሄዳችሁ ያለ እድሜያችሁ ሌላ ነገር የምትፈጽሙ የምታደርጉ ወንዶችም ሴቶችም ማንነታችሁን እየሰጣችኋቸው ነው።
ማንነታችሁን እየተቀበላችሁ ነው። ያለ እድሜያችሁ እያረጃችሁ ነው። Scientifically ነው የምናወራችሁ። ሽማግሌ ያገባች ሴት ቀድማ የምታረጀው እሷ ናት። እዩ፣ አካባቢያችሁ ላይ ያለውን ሰው እዩ። አሮጊት ያገባ ወንድ እዩት ምን እንደሚመስል። ራሳችሁን ጠብቁ። የእግዚአብሔርን ኃያልነት፣ የእግዚአብሔርን ቅድስና፣ የእግዚአብሔርን ቅዱስነት፣ በእግዚአብሔር ተቀድሶ መኖርን ይሄን ተቀዳሚ ዓላማችሁ አድርጉ። ትውልድ እየጠፋ ነው። እችን ምድር የሚረከብ ዜጋ እየጠፋ ነው። የማይሰማ ሰው እየተፈጠረ በፍቃደ እግዚአብሔር የሚወለድ ትውልድ እየጠፋ ነው። ሃይማኖተኛ ነኝ ይላል the vast majority of people፣ ግን ሃይማኖት ውስጥ የለበትም። በጣም ተጠንቀቁ። ብዙዎች abuse እየተደረጉ ነው። የእውነቴን ነው የምላችሁ። በእኛ የስራ experience እኔ አንዳንድ ጊዜ ለምንድን ነው እዚህ አይነት ሙያ ውስጥ የገባሁት እስክል ድረስ ነው። መስማት የሚሰቀጥጣችሁ ብዙ ነገሮች አሉ። ማየት የሚሰቀጥጣችሁ ብዙ ነገሮች አሉ። ለማውራት የሚከብዱ ብዙ ነገሮች አሉ። ራሳችሁን ጠብቁ። የእውነቴን ነው የምላችሁ። ከእግዚአብሔር እቅፍ ወጥታችሁ የትም ላለመሄድ ዛሬ ወስኑ። የትም ላለመሄድ። ትዳር ማለት እግዚአብሔር ያዘጋጀው ተቋም እንጂ አንቺ የምትፈጥሪው ተቋም አይደለም። ትዳር ማለት የምትረጊበት የምትረጋበት ተቋም ነው። የምታርፍበት፣ ልብህ የሚያርፍበት፣ ልብሽ የሚያርፍበት ተቋም ነው። ትዳር ማለት ቴሌቶን አይደለም ገንዘብ የምትሰበስቢበት። ትዳር ማለት ቴሌቶን አይደለም ገንዘብ የምትሰበስብበት። ፍቃድ እግዚአብሔርን ጠይቅ፣ ከእግዚአብሔር ጋር አውራ። እያንዳንዱን ነገር ለእግዚአብሔር ስጥ። እግዚአብሔር ሲፈቅድ፣ እግዚአብሔር ሲወድ፣ እግዚአብሔር ሲከብርበት በትዳር ደስተኛ ትሆናለህ። የዚያኔ እግዚአብሔር የሌለበት ትዳር የፈለገ አስመስለት ነው የፈለገ እንትን ብትል፣ ያው በጣም የሃይማኖት ሰዎች ናቸው አይደል እየተፋቱ ያሉት? በጣም የሃይማኖት ሰዎች ናቸው አይደል cheater የሆኑት? እባካችሁ በህይወታችሁ ሴጣን እንዲነግስ አታርጉ። ከአንድ ሰው ጋር share የምታደርጉት፣ ግንኙነት የምታደርጉት፣ ግንኙነት ስታደርጉ share የምታደርጉት spirit ን ጭምር ነው፣ መንፈስን፣ ክፉ መናፍስትን ነው share የምታደርጉት። የዝሙት መንፈስ ካለባት ግንኙነት ስታደርግ የዝሙት መንፈስን ነው ወደ አንተ transfer የምታደርግብህ። የዝሙት መንፈስ ካለበት የዝሙት መንፈስን ነው transfer የሚያደርግብሽ፣ የዝሙት መንፈስን። እባካችሁ ቅድስናችሁን ጠብቁ። ለእግዚአብሔር የተቀደሰ ህይወት ይኑራችሁ። ቅዱስ ዳዊት ምን አለ? ይህች ዓለም እኔ በዚህች ዓለም ብኖር ወይም ሰው እድሜው 70 80 ነው፣ ከዛ ቢበዛ ግን እድሜው ድካሙ ነው ይላል። በትዳር 30 40 ዓመት ነው maximum ልንቆይ የምንችለው። እቺን 30 40 ዓመትን እግዚአብሔር ከብሮ እኛም በእግዚአብሔር ከብረን እግዚአብሔርን አክብረን የምንኖርበትን ትዳር እንዲሰጠን ህይወት እንዲሰጠን እግዚአብሔርን እንጠይቀው። እግዚአብሔር የሚሳነው ነገር የለምና ይሰጠናል። እግዚአብሔር ይጠብቀን። በጣም አበዛው፣ ይቅርታ።
ሰሙ thank you፣ እውነት ቃለ ሕይወት ያሰማልን። ሰሙዬ ተባረክ። ሙሉኔ ነው ይቅርታ፣ አቶ ሙሉኔ ሰላም። አይሰማም?
ሰሙዬ ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። ሰሙዬ እናመሰግናለን። ያው ጭንቅላቱን ከፍቶ ለሰማው ሰው ይሄ በጣም ትልቅ ትምህርት ነው። በተለይ ሴቶች በጣም በጣም መጠንቀቅ አለባቸው። ብዙ ጊዜ ሴቶች ናቸው በዚህ ጉዳይ ላይ የሚታለሉት።